የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮች፣ መረጃዎች፣ እንደዚሁም ትምህርታዊ ዝግጅቶች፣ ጤና ነክ ጉዳዮችና እንደዚሁም ትንታኔና እይታዎችን በተለየ መልኩ ሚዛናዊ አድርጎ ወደ እናንተ ማድረሱን ይቀጥላል። የምርጥ ሚዲያ ቤተሰቦች ከዕለት ወደ ዕለት ቁጥራቸው ከፍ እያለ ይገኛል። እናንተም የምርጥ ሚዲያ ቤተሰብ መሆን ከፈለጋችሁ subscribe በማድረግ ቤተሰብ መሆን፣ ከዛ በተጨማሪ ደግሞ እያንዳንዷ ነገር እንዳታመልጣችሁ በምርጥ ሚዲያ በኩል እንድታገኙ ማድረግ ትችላላችሁ። ለዛሬ እንግዲህ ልናነሳ የወደድነው በተለይም በኢትዮጵያ የቴሌቪዥን ታሪክ ውስጥ የመጀመሪያው የ talk show የሆነው የአለቤ show ዋና አዘጋጅ የነበረው ኮሜዲያን አለባቸውን በተመለከተ ይሆናል። እንግዲህ ኮሜዲያን አለባቸው ተካ ቀደም ሲል በነበረው ጊዜ ከልመንህ ታደሰ ጋር ለሁለት ሆኖ በሚያቀርቧቸው የኮሜዲ ዝግጅቶች፣ በተለይም ደግሞ የ stand-up comedy ዝግጅቶች እጅግ እውቅናን ያተረፈ ኮሜዲያን ነበረ። በሀገር አቀፍ ደረጃም ያላቸው ተወዳጅነትና እንደዚሁም በበርካቶች ዘንድ በጣም ተናፋቂ ነበሩ፣ በኮሜዲ ስራቸው በተለይ ማለት ይቻላል። ከዛ በኋላ እንግዲህ በ1990ዎቹ የኮሜዲ ስራው ጎን ለጎን አለባቸው ተካ በዋናነት በኢትዮጵያ ታሪክ የመጀመሪያ ሊባል የሚችለውን የ talk show ወይም ደግሞ የመድረክ show በቴሌቪዥን መስራት ጀመረ። የዛ show እንግዲህ በጣም እውቅናን እንዲያገኝ ከረዱት ጉዳዮች የመጀመሪያው በዋናነት የሚሰራቸው የእርዳታ ስራዎች ነበሩ። በ show ላይ የሚቀርቡ ሰዎች ሌሎችን እንዲረዱ ያበረታታ ነበር። ከዛ ባለፈ ከዚህ በፊት እውቅና ኖሯቸው ለሕዝቡ ከፍተኛ አበርክቶ አድርገው ነገር ግን የተረሱ ሰዎች፣ ማንም ሊያስታውስ ረጂ ያጡ ሰዎችን እንደዚሁ ወደ መድረክ በማምጣት በመርዳት፣ ሌሎች አቅማቸው የፈቀደ ሰዎች እንዲረዱ በማድረግም ጭምር ከፍተኛ ተወዳጅነት ያበረከተ ነው። አለባቸው በጊዜው እንግዲህ ለራሱ የሚያስብ ሰው አልነበረም። ይበልጡኑ ሌሎች ተደስተው ማየት፣ ሌሎች ሲረዱ ማየት፣ ሌሎች የተጎዱ ወገኖች ተበረታተውና ከፍ ከፍ ብለው ማየት የሚፈልግ አይነት ሰው ነበረ። በዛም ስራው እንግዲህ ከፍተኛ ተወዳጅነት ከ talk show በተጓዳኝ ብዙ አክብሮትም ማግኘት ችሏል። ከዛ በተጨማሪ በጊዜው የነበረው የአለቤ show talk show እንግዲህ በዋናነት ሰፈር ውስጥ ተቀብረው የቀሩ ነገር ግን ለ art ፍቅር ያላቸው፣ ተሰጥኦ ያላቸው፣ በዘፋኝነትም ሊሆን ይችላል፣ በተዋናይነትም፣ እንደዚሁም በስነ ጽሁፍ፣ በደራሲነት፣ በተለያየ መልኩ ተሰጥኦ ኖሯቸው ነገር ግን እድሉን ያላገኙ ሰዎችን በአበረታቶ እድሉን የሚሰጥ አይነት show ነበረ። በተለይም ደግሞ በርካቶችን ማስታወስ እንችላለን። አለቤ show ላይ ያልቀረበ አሁን ዝነኛ የሆነ የ art ባለሙያ ወይም ደግሞ በሌሎች መስኮች ዝነኛ ሰው ማግኘት እጅጉን አስቸጋሪ ነው። አብዛኞቹ እንደውም ሊባል በሚችል መልኩ በአለቤ show ስር ያለፉ ናቸው። በተለይም ደግሞ ቀድሞ በህዝቡ ዘንድ ተሰጥኦ ኖሯቸው ነገር ግን በህዝቡ ዘንድ ተቀባይነት ቀድመው ያላገኙ ወይም ደግሞ መድረኩን ያላገኙ፣ በቴሌቪዥን እድሉን ያላገኙ የተሰጥኦ አርቲስቶች የነበሩ ብዙዎች በአለቤ show ላይ እየቀረቡ እንግዲህ ተሰጥኦአቸውን አሳይተው ወደ ተሻለ ደረጃ መድረስ ችለዋል። እንግዲህ ለአለቤ show ከፍተኛ አክብሮትና አድናቆት በርካቶች እንዲሰጡ ያስቻለውም ጉዳይ ቢኖር ለበርካቶች አዲስ መድረክ፣ አዲስ መንገድ መክፈት መቻሉም ጭምር ነው። የግድ ታዋቂ መሆን አልነበረበትም። በጊዜው አለቤ show ላይ መቅረብ የሚፈልግ ሰው መስፈርቶቹን ወይም ደግሞ ያሉትን መንገዶች ማሟላት እንጂ እውቅና ብቻ እንደ መስፈርት አይወሰድም ነበር። ስለዚህም በዛ ጊዜ ብዙ አስተዋጽኦች ነበሩት አለቤ show። ከዛ በተጨማሪ አለቤ show እንግዲህ በመጀመሪያ የ show ስራው በኢትዮጵያ የቴሌቪዥን ታሪክ ማለት ነው ለበርካቶች በሚባል መልኩ ፈርቀዳጅ መሆን ችሏል። ተምሳሌት መሆን ችሏል። አሁን ለምንመለከታቸው የሰይፉ show እንዲሁም ደግሞ የጆሲ in the House እና ሌሎችም show ዎች የማን ነው ፈርቀዳጃችሁ፣ ማንን ተመልክታችሁ ነው ወደዚህ የገባችሁት ብለው ብትጠይቋቸው የመጀመሪያ ቅድሚያ የሚሰጡት ለአለቤ show ነው።
ለበርካቶች በሚባል መልኩ እንደ ፈርቀዳጅ የሚወሰድ show ነበር አለቤ show። ይህንን show እንግዲህ ማንሳታችንና ዋና አዘጋጅ የነበረውን ኮሜዲያን አለባቸው ተካን ማንሳታችን ያለ ምክንያት አይደለም። አንድም እንግዲህ በኮሜዲ ስራዎቹና በበጎ ፍቃድ ተግባራቱ ታዋቂ የነበረው ኮሜዲያን አለባቸው ተካ አለቤ ያረፈው ከዛሬ 15 ዓመታት በፊት ጥር 7 ቀን 1997 ዓመተ ምህረት ነበር። ከዛ በተጨማሪ ደግሞ ለማንሳቻችን እንደ ምክንያት ሊወሰድ የሚችለው በቅርቡ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰይፉ ፋንታሁን show ጋር በነበራቸው ቆይታ ምን አይነት show ብሰራ ይመክሩኛል ብሎ ለጠየቃቸው ጥያቄ እኔ እንድትሰራ የምፈልገው ልክ አለቤ show ይሰራ እንደነበረው በአብዛኛው ሰዎችን የመርዳት ስራ ነው ሲሉ መመለሳቸውን ጋር በተገናኘ ልናነሳው የፈለግነው ነጥብም ስላለ ነው። በ1954 ዓ.ም የተወለደው አለባቸው ተካ በኢትዮጵያ የኮሜዲ ስራ እንዲዘምንና እንዲተዋወቅ ከፍተኛ አስተዋጽኦ ነበረው። ከባልደረባው ልመን ታደሰ ጋር በመሆን stand up comedy እንዲጀምር አድርገዋል። ከሀገር ውስጥም ሆነ ከሀገር ውጭ በተለያዩ ቦታዎችም ላይ እንደዚሁ ስራቸውን አቅርበዋል። የኮሜዲ ፍላጎት ኖሯቸው፣ የኮሜዲ ተሰጥኦ ኖሯቸው፣ እንደዚሁም ደግሞ ኮሜዲያን መሆን የሚፈልጉ ወደፊትም እነሱን ሰዎችም እንደ ተምሳሌት ተወስደው ፈርቀዳጅ ሆነው ለበርካቶች ምሳሌ ሆነው አሁን ላሉት ኮሜዲያንም እንደዚሁ ለበርካቶቹ አስተዋጽኦ ያበረከቱ ነበሩ። በጊዜው ኮሜዲያን ለካ መሆን ይቻላል፣ በኮሜዲ መስክም እንደዚሁ ስራውን መስራት እንደሚቻል ያሳዩ ኮሜዲያኖች ነበሩ አለባቸው ተካና ልመን ታደሰ በጊዜው። እንግዲህ አለባቸው ተካ ከዛ በኋላ በኢትዮጵያ የመጀመሪያ የሆነውና አለቤ show የተባለውን የቴሌቪዥን talk show ያዘጋጅና ያቀርብ ነበረ። ይህ የቴሌቪዥን ዝግጅት በኢትዮጵያውያን ዘንድ ከፍተኛ ተቀባይነት፣ ተወዳጅነት የነበረው ሲሆን አለቤ በዝግጅቱ ላይ የሚቀርቡ እንግዶችም ሆኑ ሌሎች ኢትዮጵያውያን የተቸገሩ ሰዎችን እንዲያግዙ፣ እንዲረዱ ከፍተኛ ቅስቀሳ ያደርግ ነበረ። በ90ዎቹ እንግዲህ የሴቶች እግር ኳስ በማይታወቅበት ጊዜ እንኳን የሴቶች እግር ኳስ ቡድን በማቋቋም እንስቶችን ይረዳ ነበር፣ ያግዝ ነበር፣ ያበረታታ ነበር። ይህ ደግሞ እንደ ፈር ቀዳጅ ያስወስደዋል። ይህ በራሱ ምክንያቱም በ1990ዎቹ የሴቶች እግር ኳስ እምብዛም ነበረ፣ ክለቦችም በጣት የሚቆጠሩ ነበሩ ማለት ይቻላል። ምን ያህሎቻችንን ብሔራዊ ቡድን ኖሮን በ1990ዎቹ የሴቶች ቡድን የምናስታውሰው? አለቤ ግን በዛን ወቅት የሴቶች እግር ኳስ ቡድን በማቋቋም ጭምር ሴቶችን ያበረታ ነበር። ጥር 7 ቀን 1997 ዓ.ም ከአዲስ አበባ ወደ ጅማ ሲጓዙ በተፈጠረ አደጋ ሕይወቱ አልፏል። ከአለባቸው በተጨማሪ አብሮት የነበረው የካሜራና editing ባለሙያው ይልማ ቀለም ወርቅም በአደጋው ሕይወቱ ማለፉ ይታወሳል። ከሞት የተረፈው ኤፍሬም ደስታ የደግነት ትርጉሙን የማውቀው በአለቤ ነው። የሰው ችግር ያመዋል፣ የለኝም ማለት አይችልም። ለራሱ ከመኖር ይልቅ ለሌሎች መኖርን ይመርጥ ነበር በማለት ስለ አለባቸው ተካ ይናገራል። እንግዲህ የቀብር ስነስርዓቱ እንደምናስታውሰው በቅዱስ ዮሴፍ ቤተክርስቲያን በተፈጸመበት ዕለት እጅግ በርካታ ሕዝብ ቦታው ተገኝቶ ነበር። በወቅቱ ዓለም አቀፍ መገናኛ ብዙሃን እነ ቢቢሲ፣ አሶሲየትድ ፕሬስን ጨምሮ ሌሎችም ላለባቸው ሞት የዜና ሽፋን ሰጥተው እንደነበር የምናስታውሰው ነው። አለባቸው ከዚህ ዓለም የተለየበትን 10ኛ ዓመት ምክንያት በማድረግ በመጋቢት 2007 ዓመተ ምህረት የአለባቸው የመድረክ አልባሳትና የግል ቁሳቁሶች፣ ፎቶግራፎች፣ ዋንጫዎች፣ መጽሔቶችና ሕይወቱን የሚዳስስ ዘጋቢ ፊልም ለጥናትና ምርምር ተግባራት ግብአት እንዲሆኑ በማሰብ ለአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም ሙዚየም ተሰጥቷል። ቀደም ሲል እንግዲህ እንደጠቀስነው ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሳምንት ከሰይፉ ፋንታሁን ጋር በነበራቸው ቆይታ ሰይፉ ምን አይነት show እንዲሆን ይፈልጋሉ የኔ show ብሎ ሲጠይቃቸው ልክ እንደ አለቤ show ሌሎችን የሚረዳ፣ ቁም ነገር ያለው፣ በሌሎች ሰዎች ሕይወት ላይ ተጽዕኖ መፍጠር የሚችልና በጎ አስተዋጽኦ ማበርከት የሚችል እንዲሆን እፈልጋለሁ ሲሉ ለአለባቸው ያላቸውን ክብርና ሞገስ መግለጻቸው ይታወሳል። መቼም የአለባቸው ስም ሁልጊዜም ከመቃብር በላይ ከፍ ብሎ የሚታይ ነው የሚሆነው በቀጣይም ማለት ነው። ለምርጥ ሚዲያም በዚህ መልክ ሊያነሳው ፈልጓል አለባቸው ተካን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።